አንተ በጣም ነው የምትደነግጠው እናም ደግሞ የሚከፋ ቶሎ ይከፋሃል እና እንዴት ነው ነገሩ ወደኸኛል እንዴ ብላ ትጠይቀዋለች ማለት ነው። እሱ ደግሞ ምን ብሎ ይመልስላታል? ኧረ በስመ አብ በይ ምን አስበሽ ነው? ኧረ በስመ አብ ብሎ ያማትባል ማለት ነው። አሲር እንደዚህ ነው የሚያስደነግጠው እንዴ ፍቅር ብዬ በእውነት በጣም ነው የገረመኝና ዛሬ እንግዲህ ይዤላችሁ ወደ መጣሁበት ስንገባ አሲርን ሀኒ ራሱ ሳትወደው አትቀርም። አይኗ መቼም የፍቅር አይን ያስታውቃልና ሀኒ አሲርን ወደዋለች። አሲር ያው እንደሚያፈቅራት ሁላችንም የምናውቀው ጉዳይ ነው። ነገር ግን እሱ መናገር አልቻለም። በጣም ፈሪ ስለሆነ እንደ ተምቾ ደፋር ቢሆን እስካሁን ይነግራን ነበረ። ተምቾ በጣም ነው የተናደደበት። እንዴት አልነገርካትም? ምን ለማለት ፈልገ ነው? ለምን እስካሁን አልነገርካትም? ጭራሽ ደግሞ እሷ ትወደኛለህ እንዴ ስትል እንዴት ነው አልወድሽም ያልካት ብሎ በጣም ነው የተናደደው። እርግብ ያው እርግብ ገንዘብ ቆጠራ ላይ ናት። ከዚህ በፊት በነበረው ቪዲዮ ይዤላችሁ እንደመጣሁት እርግብ እንግዲህ ምን እያደረገች ነበረ? እየፈተሸች ነበረ። የቤት ፕላን ያለውን እቃ ነገር እየፈተሸች በልጆቹ ስም ማለትም በሰላምና በምናሴ ስም ቤት እንዳላቸው አይታለች እና ያው በራሷ ግን ስም እንደሌለ አይታ በጣም ነው ያዘነችው የተናደደችው። ይህንንም እንግዲህ ለአክስቷ ነግራታለች። እንዴት አየሽው እንዴት አወቅሽም ስትላት እኔም አረፍት አድርጊ ተብዬ ስበረብር ስፈትሽ ያገኘሁት ነገር ነው ብላ ያንን ደግሞ እንደዚህ ነው እኮ እውነት የሚወጣው በዚህ እንደዚህ እንደዚህ ነውና ሲያቅለበልባት ያንን ሄዳ ለአክስቷ ተናግራለች። አክስቷም እንግዲህ ያንን ነገር ሰምታ በቃ ሜላትን ማናገር አለብኝ በማለት ወደ ሜላት ሄዳለች። ሜላትንም ስታናግራት ሜላት ግልጽ አልሆነችላትም። በሁለቱ ልጆቼ ቤት አለ ብላ ልትነግራት አልፈለገችም። ይሄ ማለት ይሄ ሚስጥር የቤት ሚስጥር ነው፣ ማንም አያውቅም። ስለዚህ ሲያቅለበልባት እርግብ ደግሞ ሄዳ ለሰላም ነገረቻት። ሰላምም ደነገጠች። ግን ማን ነገረች ብላ አልጠየቀቻትም ሰላም። ምክንያቱም ያው ሰላምና እርግብና ሜላት ያው እጅና ጓንት ስለሆኑ እናትና ልጅ በሚል ማለት ነው። በቃ እማዬ ነግራት ነው የሚሆነው ብላ ሰላምም አላወቀችም አላስተዋለችም ነበረ። እናቷን ግን እናቴ ግን እናመሰግናለን በእኛ ስም ቤት ገዝተሽ በእኛ ስም ቤት ሰርታችሁ ለእኔና ለምናሴ ግን ለእኛ ሳትነግሪን ለእርግብ ስለነገርሻት ከፍቶኛል በማለት ተናግራለች። ሜላትም እንዴት እርግብ ከየት አውቃ እኔ ሲጀመር ለእናንተ ሳልነግራችሁ እንዴት ነው ለእሷ ልነግራት የምችለው? ለእናንተ ሳልናገር እንዴት ነው ለእርግብ ልነግራት የምችለው? በፍጹም አልነገርኳትም በማለት እሷም በእውነት እዚህ ጋር ግን ወይዘሮ ሜላት በጣም መልካም ሴት እንደሆነች ነው የተረዳሁት። ምክንያቱም ሄዳ እርግብን አላፋጠጠቻትም፣ ቀስ ብላ ነው የጠየቀቻት። አይ ልጄ ምናምን ብላ አባብላ ነው የጠየቀቻት። ከዛ ግን ምንድን ነው ያለችው እርግብ የነገረቻት ማነች አለች፣ ለእኔ የነገረችኝ ወይዘሮ ባዩሽ ነች ብላ ባዩሽን እንደ ማጥላላት አይነት ነገር ወይ ያቺ ሴት እኔ ምን አግብቷት እንደነገረችኝ እኔ ምን አውቄ ብላ ወደ ባዩሽ ነው ያዞረችው ማለት ነው። ባዩሽ ግን አልተናገረችም። ባዩሽ ሲጀመር ለራሷም አታውቅም። ስለዚህ እርግብ ምን ሆነች? ወሬያም። ስለዚህ እውነቱ ለማውጣት ደቂቃዎች ናቸው የተወሰኑ ጊዜዎች ናቸው የሚቀሩት። እውነታው እንደሚወጣ ሁላችንም እናውቃለን። ውድ ቤተሰቦች ይህንን ቪዲዮ like፣ share፣ subscribe ማድረጋችሁን አትርሱ። ሀኒ በጣም የሚገርመው ነገር ሀኒ ይህንን ነገር ሰምታ በጣም ነው የደነገጠችው። የደነገጠችበት ምክንያት ደግሞ ምንድን ነው ካልን ሀኒን በጣም ያስደነገጣት ነገር እንዴት ሜላትና ምናሴ ሳይሰሙ እንዴት እሷ ሰማች? ስለዚህ ገንዘብ ቆጠራ ላይ ናት ማለት ነው በማለት መጥታ ለአባቷ አባዬ ምን እንደተፈጠረ ታውቃለህ? ያቺ ልጅ እኮ ገንዘብ እየቆጠረች ነው፣ ገንዘብ ቆጠራ ላይ ናት በማለት ለአባቷ ነግራቸዋለች ማለት ነው። አቶ ኖላዊም አይዞሽ ልጄ ያንቺ የነበረውን ነገር ነው እየወሰደች ያለችው፣ ዞሮ ዞሮ ግን በቅርቡ ሁኔታውን እውነታውን እንደርስበታለን፣ አይዞሽ ልጄ በማለት ሀኒን አረጋግተዋታል ማለት ነው። ሀኒም እንግዲህ ቀጥ ብላ ሱቅ ድረስ ሄዳ የምታደርገውን ነገር አውቃለሁ፣ ስነ ስርዓትሽን ያዢ፣ ገንዘብ የሚወድ ሰው ድሮም እንደዚህ ነው የሚሆነው፣ ገንዘብ ምንም ሊሆን አይችልም፣ ገንዘብ በጣም ስለምትወጂ ነው እንደዚህ ሆንሽው በማለት ሀና ተናግራታለች ማለት ነው እርግብን። እርግብም ደግሞ ምን አስበሽ ነው በደም እንኳን ተመርምረሽ እኮ ልጅ እንዳልሆንሽ የተረጋገጠ መሰለኝ፣ ምን ለማለት ፈልገሽ ነው ማለት ነቆራዋን ቀጥላለች ማለት ነው። በነገራችን ላይ ግን እኔ እውነቱን ተናግሬ አንቺን ከዚህ ማውጣት እችላለሁ፣ ነገር ግን ስለማልፈልግ ነው። ስለዚህ አርፈሽ ተቀመጪ፣ በቅርቡ እውነትሽ በአደባባይ ይወጣል። ስለዚህ እስከዛ ድረስ ግን ስርዓትሽን ይዘሽ ጠብቂ በማለት ሀኒም strong ቃል ተናግራታለች። እውነቷን ነው። ወይዘሮ ሜላት በጣም ነው የገረማት። እንዴ አለች። በቃ እንዴት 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 አወቀች እንዴት ብላ በጣም ነው የገረማት። ለዚህም ነው ሄዳ ምን አለች ጠየቀቻት። ቀጥታ ሄዳ ሱቅ ላይ ሄዳ ጠይቃታለች። ምንድነው ያለቻት? ማን ነው የነገረሽ ለአንቺ? እርግብም ያው በመዋሸት ማለት ነው እንግዲህ ታውቃላችሁ፣ ወይዘሮ ባዩሽ አላለቻትም፣ ግን ባዩሽ አለችኝ አለች። ምክንያቱም አንዷ ባዩሽ የሆነ ነገር ስትሆን እርግብ፣ እርግብ የሆነ ነገር ስትሆን ባዩሽ ብለው ነው ድራማውን እየቀጠሉ ያሉት ማለት ነው። የውሸቱን የድራማ ማንሶነ ደግሞ በዛ በቤቱ ላይ ደግሞ ሌላ ድራማ ማለት ነው። እና ባዩሽና እርግብ በቅርቡ ይጋለጣሉ። ወይዘሮ ሜላት በጣም ነው የደነገጠችው፣ በጣም ነው የገረማት። እንዴ እንዴት አለች። በቃ እንዴት እንዴ እንዴት ነው ባዩሽ ይሄንን ነገር ልትናገር የምትችለው? ባዩሽ ራሷ እኮ አታውቅም። ምክንያቱም መጥታ ጠይቃታለች። ስትጠይቃት ግን ድብቅ ነው ያደረገቻት፣ ደብቃለች። ወይዘሮ ሜላት ለባዩሽ ይሄንን ነገር ብቻ ነው የደበቀቻት። እንግዲህ ሁሉን ነገር መናገር ነው ስራዋ። ይሄን ነገር ግን ደብቃታለች። ምክንያቱም በዚህ በኩል አድርጎ ነው እውነቱ የሚወጣው። የሀኒ እውነት በዚህ በኩል ስለሚወጣ ይሄንን ነገር ለየቤቱን ጉዳይ ለወይዘሮ ባዩሽ አልነገረቻትም። እዚህ ላይ ግን ወይዘሮ ሜላት በጣም ነው የጀገነችው፣ በጣም ነው የጎበዘችው። ስትጠይቃት ነግራት ቢሆን አዎ እኮ በሰላምዬ ስም ይሄን ያክል ቤት፣ በምናሴ ስም ይሄን ያክል ቤት አለ ብላ ተናግራ ቢሆን እኮ አሁን እርግብ አትፋጠጥም ነበረ። እርግብ የተፋጠጠችበት ምክንያት ግን ምንድን ነው? ወይዘሮ ሜላት አልተናገረችም። የሚያውቁት ወይዘሮ ሜላት ወይም አባትየው ነው። ለዛ ነው ምን አለች እንዴ ማለት አይ እንትና እኮ ናት፣ እንትና እኮ ናት፣ እንዴ እንትና እኮ ናት ማለት መቼም መስፍን ናት አትይኝም ስላት፣ እንዴ እማዬ አባዬማ አይደለም ያቺ ስሟ ይጠፋብኛል አክስታችን ብላ ተንተባተበች። ለምን የውሸት ነገር ስለሆነ እንደዛ ተንተባትባ ለማስረዳት ሞክራለች። ሜላት ግን አልተዋጠላትም፣ በጭራሽ ነው ያልተዋጠላት። ሰላምዬ ግን አለመጠየቋ ይገርማል። እና ሄዳ ለሰላም ሄዳ ለሀኒ ምንድነው ያለቻት? እማዬ እኮ ሰላምዬ በጣም ነው የገረማት። ምክንያቱም ከእርግብ ስለሰማች ያንንም ግን አልጠየቀቻትም እርግብን። እንዴት አወቅሽ ማን ነገረሽ አላለቻትም እርግብን ሰላም ማለት ነው። እና ቀጥ ብላ ግን ሰላም ሄዳ ለማን የነገረቻት? ለሀኒ ነው። አምስት ስድስት አካባቢ ቤት ሰርታለች እማዬ እኮ ከዚህ በፊት መቼ ቆይ መቼ ምናምን አለች ሀኒ። ለካ ቤቶቹን በእኛ ስም ነበር ያደረገችው ብላ ለሀኒ ትነግራታለች። ሀኒም እንዴት እንዴ ታዲያ እንዴት እስከ ዛሬ አልነገረቻችሁም በማለት ጠይቃለች። እኔም ገና አሁን ማወቄ ነው ስትል እና ሰላምዬ እትዬ ናቸው የነገሩ ስትላት፣ አይ ሀንዬ እማዬ አይደለችም እርግብ ነች የነገረችኝ ስትላት ደነገጠች ሀኒ። ምክንያቱም እርግብ የታወቀች ብላ ደነገጠች። እና ሰላምዬ የምርሽን ነው በማለት ሀኒ መልሳላታለች። አዎ እውነቷን አዎ እውነቴን ነው ስትላትም ደግሞ እና እውነት መሆኑን እትዬን ጠይቀሻቸዋል በማለት ሀኒም ትጠይቃለች። እኔ በጣም የገረመኝ ነገር ድንቡዬ ናት። ድንቡ እንግዲህ ሁሉም ሰው ነው የሚያስጨንቃት፣ ንገሪኝ እያለ የሚያስቸግራት የሚያስጨንቃት፣ ወይ ተናግራ ተንፍሳ ላረፈች በቃ እኔም በወጣኝ ብላ ያንን ሁሉ ሚስጥር ይዛ ልትጠፋ ነበረ። ለምን አሁን የቤቱን ፕላን ጉዳይም እርግብ በርብራ እንደደረሰችበት ወይዘሮ ሜላት ታውቃለች። ስላወቀች ነው ሜላት ምን ያለቻትኝ ድንቡላልን ድንብላል እርግብ የሆነ ያልሆነ ነገር ወጣ ያለ ነገር ስትሰራ አይተሻት ታውቂያለሽ ብላ ጠየቀቻት። እንዴ እትዬ እንዴት ይጠይቁኛልኝ እንዴት ይጠይቁኛል ማለት እኔ አይቻት አላውቅም ስትል አይ እኔማ የጠየኩሽ አይተሽ ታውቂያለሽ ወይ ነው፣ አይተሽ የምታውቂ ከሆነ ንገሪኝ ብላ ታፋጠጣታለች ማለት ነው። እሷም አይ እትዬ እኔ አይቼ አላውቅም፣ ግን እኔ ያፈጠጥኩበትና የደነገጥኩት የገረመኝ እንዴት ልጅዎትን እንደዚህ ታደርጋለች ብላ ያስባሉ ብዬ ነው ስትል አይ ልጅዎትን ስትይ እኔ አሁን ሌላ ልጄን ሰላምን ወይ ምናሴን ስል ሰምተሽ ታውቂያለሽ ወይ ስትላት አይ እነሱንማ ምን በወጣቸው አለሜ ግርማዬ እነሱማ ምን በወጣቸው አለች። እውነቷን ነው። እነሱ ምን በወጣቸው ጠንቃሪት እርግብ ናት እንጂ እነሱ ምን በወጣቸው። እርግብ ግን ይህንን ሁሉ የምታደርግበት ምክንያቷ ያው የመጣችው ለገንዘብ ነው። ሀኒቾ ተናግረዋለች። የመጣችው ለገንዘብ ነው። ነገር ግን ሰላምዬ የመሰላት ምንድን ነው እማዬ እኮ ከእርግብ ጋር ፍቅር በፍቅር ፍቅር በፍቅር ስለሆነች ለዛ ነው እየነገረቻት ትላታለች። ከዛም በጣም ነው የገረማት። እንዴ እንዴት ልታውቅ ቻለች? እንዴትስ ነገረቻት? ብቻ ብዙ ጥያቄዎችን ጠይቃታለች። ነገር ግን ሰላምዬ እኔ እንጃ maybe እናቴ ነግራ እማዬ ነግራት ከሆነ ከሚለው ውጭ ሌላ መልስ አላገኘችም ነበር። እናቷንም ስትጠይቅ እናቷም እንደማታውቅ ከዛ ዞሮ ዞሮ ወደ ወይዘሮ ባዩሽ ነገሩ እንደሄደ ተረድተናል ማለት ነው። ከዚህም የምንረዳው እንግዲህ ያው እርግብ መጋለጫዋ ጊዜ እየደረሰ እንደሆነ እንረዳለን። የተምቹ አጎት ደግሞ ምንድነው ያለው? እራት ግን ልጋብዝህ ያለች እሷ ናት ወይስ አንተ ነህ ካለው በኋላ ምንድነው ያለው? አይ እኔ ነኝ ልጋብዝሽ አልኳት፣ እራት በላን ተለያየን ሲለው እንዴ እራት ልጋብዝሽ ማለት ምን ማለት እንደሆነ ታውቃለህ ወይ ሲለው እንዴ እኔ ያው እራት በልተን መለያየት ነው ሲለው ወይ አንተ ልጅ እራት እንብላ ማለት አብረን እንደር ማለት ነው እንዴ ምኝታ አታለች እንዴ እኔ ጋር የምታድረው ይለዋል። እንዴ ምኝታ ያጣ ነው እንዴ አብሮ የሚያድር? ቆይ አንተ ልጅ ምንም ሴት አታውቅም ሲለው አይ ሴት አውቃለሁ ቆይ እስኪ ምናምን ይላል ማለት ነው። እሱ አወቃት ማለት እንግዲህ ተገናኛት ወይም ደግሞ አብራት አደረ እንደማለት ነው። እንዴ ምን ልታደርግልኝ ነው አብራኝ የምታድረው ይላለኝ አንተ ቆይ ሰገጤ ነህ እንዴ ምናምን በማለት እሱ mood ይይዝበታል ማለት ነው። ከዛ በመቀጠልም እንግዲህ ተምቹ ነግሮታል ማለት ነው ለአሲር። አሲርም በጣም ነው የገረመው። እንዴ ባለጌ ነገር ምናምን ይላል። እኔ እውነት ለመናገር አሲርና ተምቹ ይህንን ነገር ሲያወሩ በጣም ነው ልጅነትን ያስታወስኩትና ባለጌ ነገር እንደዛ ለማድረግ ምናምን ይላሉ ማለት ነው። ሁለቱም ምንም ያው ድራማው ላይ ምንም እንደማያውቁ ሴት እንደማያውቁ ነው የተነጋገሩት። አሲርም ወይኔ ሀንዬ ይላል። ሀኒን በጣም ነው የሚወዳት፣ ግን እሷ ትወደኛለህ እንዴ ብላ ስትጠይቀው እንደነገርኳችሁ ምንድን ነው እንደ ኧረ በስመ አብ በይ ምናምን ይላል። የፍቅር ድንጋጤ ለካ እንደዚህ እንደዚህ ለካ ያስደነግጣል እንዴ ማፍቀር በጣም ነው ደስ የሚለው። ግን እንደዚህ አይነት ፍቅር ያው እንግዲህ አንድ ቀን እውነቱን ይነግራታል። እሱም ቢሆን እንደሚያፈቅራት አንድ ቀን ይነግራታል። በነገራችን ላይ እያበረታታው ነበረ። ተምቾ ምን ብሎታል? በቃ አንድ ቀን ጋብዛት እናንተ ምራት አፈቅርሻለሁ፣ ወድሻለሁ ብላ ነገራት እያለው ነበረ። እሷ ወደዋለች እንደሚታየው እንደ physically face እንደ face እንደምናያትኝ ስታወራው ማለትም ስታወራው በዛ በንግግሩ ላይ እሷ እንደወደደችው ያስታውቃል። መቼም ሰው በፍቅር አይነት ሲያይ ያስታውቃል፣ የሚያውቅ ሰው ማለት ነው፣ ፍቅርን የሚያውቅ ሰው። እና እንደዚህ ስላችሁ ደግሞ ህይወት አንቺ ምንድነው እንዳትሉ እና ምንድነው እሱ እንደሚያፈቅራት የታወቀ ነገር ነው። ነገር ግን እዚህ ጋር ምንድነው ችግር የሆነው ውድ ቤተሰቦቼ እሱ ማለት በቃ ደፈር ማለት አልቻለም፣ ፈርቷል። ለዛ ነው አንድ ቀን እንግዲህ እሱም ገልጦላትኝ እሷም ገልጣለት እንደሚቀጥሉ ተስፋ እናደርጋለን። More ግን focus የምናደርገው ምንድነው ካልን የእርግብ ጉዳይ፣ ምክንያቱም እርግብ አሁን እየኖረችው ያለችው ህይወት የማን ነበር? የሀኒ ህይወት ነበር። እነዛ ቤተሰቦች የሀኒ ቤተሰቦች ናቸው፣ ሁላችንም እንደምናውቀው። እርግብ ግን እያጭበረበረች እየዋሸች ቀጥላለች። ስለዚህ ይህ ውሸቷ ደግሞ የሚጋለጠው በራሷ አንደበት ራሱ ምንድነው ያደረገችው? በዚህ በአሁኑ ክፍል ያደረገችው ነገር ቀላል ነገር አይደለም። ሄደች፣ በረበረች። በርብራ አርፋ መቀመጥ ትችል ነበር። ሄዳ ግን ላክስቷም ተናግራ መቀመጥ ትችል ነበር። ፈጣሪ ሲያጋልጣት ግን ምንድነው ያደረገችው? ለሰላም ነገረቻት። ሰላም ደግሞ ቀጥታ ለአባቷ ማለትም ሰላም ለሀኒ ተናግራለች። ሀኒ ደግሞ ለአባቷ፣ አባቷ ደግሞ መረጃ አምጣ መረጃ ሰብስብ ስለሚለው የተምቾ አጎት በአሁኑ ስብሰባ ላይ አይ እኔ ምንም የለኝም አይሉም ጋሽ ኖላዊ አላቸው የሚናገሩት ማለት ነው። የሚናገሩት ምንድን ነው? ያቺ ልጅ ገንዘብ ስብሰባ ላይ እንዳለች። እኔ ያሳዘነችኝ እውነት ለመናገር ድንቡዬ ነች። ድንቡዬ በቃ በጣም ተጨነቀች፣ በጣም ተወጠረች። ያም መቶ ያም መቶ ያንቃታል። በተለይ ደግሞ እርግብና በተለይ ማለት ነው በተለይ ወይዘሮ ባዩሽ በጣም ነው የምታሰቃያት። ዘላ አንገቷን ነው የምታንቃት፣ ዘላ አንገቷን ነው የምታንቃት። እኔ የገረመኝ ደግሞ ጠፍታ ስትሄድ ደግሞ ማን ፊት ለፊት ቢያገኛት ጥሩ ነው? ራሷ ወይዘሮ ባዩሽ። እና በጣም ነው የሚያስደነግጠው ነገር የግጥጥሞሹ። ዞሮ ዞሮ ግን አሁን መልሳታለች ወደ ቤት። ልጠፋ የነበረችውን ምስኪን ልጅ ወደ ቤት መልሳታለች ማለት ነው። አሁን በሚቀጥለው እውነቱ ወጥቶ እውነቱን ይዤላችሁ የምመጣ ይሆናል። ይህንን ቪዲዮ like ማድረግ አትርሱ። አብራችሁ ስለቆያችሁ አመሰግናለሁ። Bye bye።